በኦሮሚያ ክልል በሌማት ትሩፋት እየተገኘ ያለውን ውጤት ለማስቀጠል እንደሚሰራ የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳድሩ በምስራቅ ወለጋ እየተከናወነ ያለውን የሌማት ትሩፋት ውጤቶችንም ጎብኝተዋል። እንደ ኦሮሚያ ክልል በሌማት ትሩፋት በተለይም የከብት ማደለብና ዝርያ ማሻሻል፣ በዶሮ እርባታና በንብ ማነብ እንዲሁም በአሳ ልማት በአጭር ጊዜ ውስጥ ውጤታማ ስራዎች መሰራታቸውን ገልጸዋል። ርዕሰ መስተዳድሩ የሌማት ትሩፋት የስራ ዕድል ከመፍጠር ባለፈም ለምግብ ስርዓት መሻሻል ሁነኛ ሚና እንደሚጫወት ተናግረዋል። ዘርፉ የሚገጥመውን የገበያ ትስስር እንዲሁም ሌሎች ማነቆችን ለመፍታት እንደሚሰራ ርዕሰ መስተዳድር ሽመልስ ጠቁመዋል።
ባለፉት ዓመታት የተጀመረውን ስራ በመስራታችን አንድ ሶስት መሰረታዊ ውጤቶች ከላዩ ላይ ተገኝተዋል። አንደኛው ሰፊ የሆነ የስራ እድል እየፈጠረ ሰው የስራ እድል እንዲያገኝ እያደረገ ነው ያለው። አንደኛው እሱ ነው። ሁለተኛው ትልቅ የሀብት መፍጠሪያ ጉልበት ነው። ይሄ እንደ ሌላው አይነት ሳይሆን በቀላሉ ሰው ሀብት ሊፈጥርበት የሚችል የኢንቨስትመንት አካባቢ ነው። ሰው ዶሮ ላይ ሰርቶ በአጭር ጊዜ ውስጥ ሰፋፊ ገንዘብ ማፍራት ይችላል። ሶስተኛውና ዋነኛው ጉዳይ የህዝባችንን የ food system ያሻሽላል። Nutrition ን በፕሮቲን ደረጃ መሻሻል እንዲመጣ የሰውን አመጋገብ እንዲሻሻል ያደርጋል። ስለዚህ እነዚህ ሶስቱን ጠቀሜታ ስላለው እዚህ ላይ ማዕከል ያደረገ ሰፊ ስራ ነው መሰራት ያለበት። ለምሳሌ ዶሮን ቅድም እንዳልኩት ባለፉት ዓመታት ስንጀምር በትንሽ በ6-7 ሚሊዮን የጀመርነው አሁን ወደ 80 ሚሊዮን የተጠጋ ነው ያለው። ወደፊት 2፣ 3፣ 4 በቢሊዮን መቆጠር መጀመር አለበት ማለት ነው። እሱን ለማድረግ hatcher ኦች ላይ መሰራት አለበት። ዶሮ easily የማባዛት ስራ ላይ grand parent ከውጭ መግባት አለባቸው። እነሱን እዚህ የእነዚህን stock ኦች ሊኖሩን ይገባል። እሱ ላይ ከሰራን ጥሩ environment ነው ያለን። AC አያስፈልግም፣ ብዙ ሕክምና አያስፈልጋቸውም። በቀላሉ ሌሎች ሀገሮች በጣም ብዙ ኢንቨስትመንት ሰርተው ነው የሚያመርቱት ዶሮ። ይሄኛው በቀላሉ ማምረት ይቻላል።